አህያ መሬት ሊነካት አይገባም እያሉ ክብር እየገለጡ ቀድሞ በመዝሙር 117 ላይ የተነገረውን ሆሳዕና የሚለው በሌላ አገላለጽ አቤቱ አሁን አድን የሚለውን ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ የዘንባባ ዝንጣፊ ይዘው ሕፃናትና ሽማግሌዎች ሕዝቡ ሁሉ እያመሰገኑ ቀድሞ የተነገረለት መሲሁ ተገለጠ፣ በአህያይቱና በውርንጭላይቱ ላይ ንጉሥሽ ይመጣል የተባለው ይሄው ተገለጠ፣ ክብር ይገባል። እነሆ አሁን አድነን፣ አሁን መድኃኒቱ ነን፣ አሁን መገለጥህ ድንቅ ነውና በመገለጥህ እያመሰገንን መድኃኒቱ ነን እያሉ አመሰገኑት። ያንን 16 ምዕራፍ በአህያይቱና በውርንጭላይቱ ሆኖ ወደ ቤተ መቅደሱ ሄደ። ቤተ መቅደሱንም 3 ጊዜ ዑደት ፈጸመ ይላሉ። የ16 ምዕራፍ ነው በአጠቃላይ ይህ የሆነበት ዕለት ነው። ስለዚህም የነቢያት ትንቢት ፍጻሜ አግኝቶ አማናዊ ወይም ፍጹም ሊያድነን የተገለጠው መድኃኒታችን ኢየሱስ ክርስቶስ ሆሳዕና በአርያም እያለ እየተባለ እየተመሰገነ ከቤተፋጌ ወደ ኢየሩሳሌም ቤተ መቅደስ የገባበትን ዕለት ቤተክርስቲያናችን ከዘጠኙ አበይት በዓላት አንዱና ዋነኛ አድርጋ ሆሳዕና ብላ ታከብራለች ማለት ነው። እንግዲህ በዚህ ውስጥ ደግሞ ብዙ ምስጢር አለው። መጽሐፍ ቅዱስ ሰምና ወርቅ ነው። በድርጊቶቹና በንባብ የምናገኘው በተለያየ ምስጢር ደግሞ ይተረጎማል ማለት ነው። እያንዳንዱ ድርጊትም ታሪካዊና ወይም ባህላዊ ክስተት አይደለም፣ ከነገረ ድህነት ጋር የተያያዘ ነገር ነው። ለምሳሌ መድኃኒታችን ኢየሱስ ክርስቶስ አህያይቱና ውርንጭላይቱን ፈታቸው አምጡልኝ ሲል አህያዎቹ የአዳም ምሳሌ ነው። ሐዋርያትን መላኩ አዲስ ኪዳን ደረሰ፣ ዘመነ ምሕረት ደረሰ፣ በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው፣ ስልጣናችሁ ፍጹም ነው። የአዳምን ልጅ ፈታችሁ አምጡልኝ፣ የአዳምን ልጅ ከብሬበት ቤተ መቅደስ ኢየሩሳሌም በተባለችው ምሳሌ ወደ ገነት ወደ መንግስተ ሰማያት አገባው ዘንድ እናንተም የማሰርና የመፍታት ስልጣን ተሰጥቷቸዋል ሲል የአዳም ልጅ ነፃ ለመውጣቱ መቅረቡን መዳረሱን የአህያይቱ ምሳሌ ነው። ሌላው አህያይቱ በተናቀ ሞቱ የሞቱ ምሳሌ ነች። በተናቀ ሞቱ ኢየሱስ ክርስቶስ የሰው ልጆች ከሞት ወደ ሕይወት የማሸጋገሩ ምሳሌ ነው። ሌላው አህያ ላይ የተቀመጠ ሮጦ ማያመልጥም የፈለገውም ያገኘዋል። ኢየሱስ ክርስቶስም ከሌላ እንስሳ አህያን መምረጡ እንደዚሁም ብትፈልጉኝ የማታጡኝ ላመነብኝ ከብሬበት ወደ መቅደስ ማስገባው ለሁሉም እገኝ ነኝ ሲል ነው። ሌላው የትህትና መገለጫ ነው። የመጣውም አስቀድሞ ሲወለድም በቤተልሔም ነው። ኋላም የተቀመጠው ደግሞ በአህያ ላይ ነው። ኋላም ሐዋርያትን ዝቅ ብሎ እግር ነው ያጠበው። ስለዚህ ለልዕልና ሳይሆን ለትህትና፣ ምክንያቱም በባህሪው ክቡር ነው፣ በባህሪው ልዑል ነው። አሁንም ግን የተገለጠው ለትህትና መሆኑን ለማጠየቅም በአህያይቱና በውርንጭላይቱ ላይ ተቀምጦ ታየ። እንዲሁም ደግሞ ቀድሞ ዘመነ ሰላም መሆኑን ሲያሳዩ በእንዲህ ያለ መልክ የነቢያት መሳፍንት ልማድ ነበራቸውና አሁንም በአህያይቱ ላይ ሆኖ ተቀምጦ መታየቱ የሰላም አምላክ መሆኑን ፍጹም ሰላምን አመጣሁላችሁ ሲል ዲያብሎስን ድል አድርጌ ለገነት የምትበቁበትን ፍጹም የሰላም የደስታ ሕይወት አመጣሁላችሁ ሲል በቀድሞ የሰላም ምልክት በነበረው በአህያ ላይ ተጭኖ መታየትን ምሳሌ በማድረግም ይህንን አደረገ። ሌላው እንግዲህ ህዝቡ የዘንባባ ዝንጣፊ ይዘው ሆሳዕና በአርያም እያሉ ተቀበሉት ይላል። በቤተክርስቲያናችን ስርዓትም ዘንባባ በሌሊቱ ዑደት ላይ ተባርኮ ምዕመናን ሁሉ ይዘው ሆሳዕና በአርያም እያሉ በዕለቱ ስርዓት አምልኮ ይከናወናል። የዚህ ምሳሌ ምንድነው? ቀድሞ የት መጣ አለ ወይም መነሻ አለው። የደስታ መግለጫ፣ የማመስገን መገለጫ ምልክት ነው። ለምሳሌ የአብርሃም ሚስት ሳራ በስተርጅናዋ በሰው ተፈጥሮ እድሜዋ ከዘገየ በኋላ ካለፈ በኋላ ለመውለድ በማትችል ጊዜ ለእግዚአብሔር የሚሳነው ነገር የለምና ይስሐቅን ወልዳለች። ስለዚህም ይስሐቅን በወለደች ጊዜ ዘመዶቿ የማይቻለው ተቻለ፣ የማይሆነው ሆነ፣ በስተርጅና ሳራ ወለደች፣ ይህን ያደረገ እግዚአብሔር ይመስገን ሲሉ የዘንባባ ዝንጣፊ ይዘው አመስግነዋል። አሁንም እንደዚሁ ሌላው በኦሪት ዘጸአት ምዕራፍ 14 ላይ ሕዝበ እስራኤል ከግብጽ ባርነት ነፃ ሲወጡ ባህር ኤርትራን እግዚአብሔር አምላካችን በድንቅ ጥበቡ ሲያሻግራቸው ባህር ኤርትራን ሲሻገሩና ንሴብሖ እያሉ ሲዘምሩ የዘንባባ ዝንጣፊ ይዘው እንደነበረ ቀደምት መጻሕፍትና በአይሁድም ዘንድ ስለዚህም ተሻገርን ነፃ ወጣን ሲሉ የዘንባባ ዝንጣፊ ይዘው አመስግነዋል ይባላል። አሁንም ከሞት ወደ ሕይወት ከዘመነ ኩነኔ ወደ ዘመነ ምሕረት መድኃኔዓለም ኢየሱስ ክርስቶስ አሸጋገረን ስንል የዘንባባ ዝንጣፊ ይዘን በወቅቱ የነበሩት እንደያዙት ሁሉ ዛሬም ያን ምሳሌ በማድረግ ይሆናል። ሌላው የድል ማድረግ ምሳሌ ነው። ዮዲት ጠላት ሆኖ የተነሳባትን ሆሊፎርኖስ የሚባለውን ንጉስ ድል አድርጋ ወደ ህዝቦቿ ሄዳ ድል አድርገናል፣ ጠላትን አሸንፈናል ስትል እርሷም ሰራዊቷም ህዝቡም የዘንባባ ዝንጣፊ ይዘው አመስግነዋል። ዛሬ።